የደማስቆ ምርኮኛ ነኝ የተሸነፍኩ። በዛሬው ዝግጅቴ ላይ ይዤላችሁ የቀረብኩት እውነተኛ የራሴን የህይወት ታሪክ ነው። እንግዲህ ካጋጠመኝ አደጋ እንዴት አገግሜ እዚህ ላይ እንደደረስኩኝና በዛን ወቅት ደግሞ ያሳለፍኩትን ፈታኝ ጊዜ ይዤላችሁ ቀርቤያለሁኝ። በህይወት ዘመናችን ጠንካራ ሆነን ማለፍ እንዳለብን እንግዲህ ከኔ የህይወት ታሪክ ተሞክሮ እናንተም ትማሩበታላችሁ። አደጋ ደግሞ ድንገት የሚመጣ ነው፣ አስበነው ሳይሆን። ነገር ግን ከዛ አደጋ እንዴት አድርገን ነው ራሳችንን መቋቋም የምንችለው? ፈታኝ ጊዜ ነው። በኑሯችንም በማንኛውም ሁኔታ ላይ በጣም ተጽዕኖ የሚያሳድርብን ሁኔታ ስለሆነ እንዴት አድርገን ነው ያንን ጊዜ ተቋቁመን የምናሳልፈው? እንግዲህ ይሄንን ታሪክ ነው ይዤላችሁ የቀረብኩት። በእኔ ያለፈ እውነተኛ የህይወት ታሪክ ነው። በእናንተ በኩል ደግሞ አስተያየት ካላችሁ ወይንም ጥያቄ በ comment መስጫ ላይ ጻፉልኝ። እውነተኛ ታሪኮች፣ ገጠመኞች ካሏችሁም comment መስጫ ላይ ጻፉልኝ። እንገናኝ፣ ተገናኝተን ሀሳብ ለሀሳብ እንለዋወጥ። Subscribe ማድረግ እንዳትረሱ። Like እና share እያደረጋችሁ ደግሞ መልእክቱ ለሌሎች እንዲዳረስ የበኩላችሁን አስተዋጽኦ አድርጉ። በፌስቡክ፣ በኢንስታግራም እና በቲክቶክ ላይ ታገኙኛላችሁ። ሙሉ ቪዲዮውን ይዤላችሁ ቀርቤያለሁኝ። ተከታተሉት። ከዛ በኋላ መራመድ እንኳን ፈራሁኝ። ዛሬ ቀጣዩን ቪዲዮ ይዤላችሁ ቀርቤያለሁኝ። በክፍል 1 ላይ እንዳቀረብኩላችሁ አምቡላንስ ወዳለሁበት storage ሲመጣ ነበር ያቆምኩት። አምቡላንሱ ከመጣ በኋላ ከወደቅኩበት አነሱኝ። ሲያነሱኝ ሰውነቴ በቃ መነሳት ነው ያቃተኝ። እኔ ለራሴ ሰውነቴ የኔ አልነበረም። አልጋ ላይ ካስተኙኝ በኋላ መድኃኒት ሰጡኝ፣ ብርድ ልብስ አለበሱኝ። ትንሽ ነፍሴ መለስ አለ። ራሴን ማወቅ ጀመርኩኝ። ከዛ አንስተውኝ ወደ አምቡላንስ ውስጥ አስገቡኝ። ሆስፒታል ከደረስኩ በኋላ ኤክስሬይ እና አልትራሳውንድ አነሱኝ። ይሄንን ካነሱ በኋላ እጄ ተሰብሯል። እዚህ መገጣጠሚያው ጋር ተሰብሮ አጥንቱ ወደ ታች ተሰንጥቋል። ያልጠበቅኩት ነገር ነበር። እኔ በጠዋት እቃውን አድርሼ፣ ቅዳሜ በጣም busy ቀን ነው ለእኔና እቃውን ቶሎ ቶሎ አድርሼ ወደ ቤት ተመልሼ ሌላ ስራ ለመስራት ነበር ሀሳቤ። ነገር ግን ያሰብኩት ቀርቶ ያላሰብኩት ተፈጠረ። ምን ሆነ መሰላችሁ? በዚያን ቀን እቃዬን ይዤ ወደ ውስጥ ስገባ የኔ ክፍል በጣም ወደ ውስጥ የገባ ነው። ብዙ መተላለፊያዎችን አልፌ ነው ወደዛ የምገባው። የ storage ኡ ስፋት፣ በዛ ላይ ውስጡ ደግሞ ጨለማ ነው እና ውልብ ያለብኝ ነገር ነው ያስደነገጠኝ። Ghost ያየሁ ነው የመሰለኝ፣ መንፈስ ክው ብዬ ነው የደነገጥኩት። ከድንጋጤ የተነሳ የልብ ትርታዬ በቃ በጣም ጨመረ። ጆሮዬ ሁሉ ጭው አለብኝ። ልቤ ባፌ ልትወጣ ደረሰች። እንግዲህ ድንጉጥ ነኝ በጣም። እንደገና ደግሞ በዛ በጣም የሚያስፈራ ሰፊ መጋዘን እና ያንን cart ይዤ ቶሎ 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 ስሄድ ስጠማዘዝ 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 እጀታው ተገንጥሎ ደረቴን መታኝ። እቃው ሁሉ ተበታተነና ላይ ላይ ወደቀ። ከዛ ላይ ጠርሙስ ተሰብሮ ደግሞ ፊቴን እዚህ ጋር ቧጨረው። ጀርባዬ፣ ወገቤ፣ መቀመጫዬ አልተረፍኩም። ባለሁበት ደነዘዝኩ። በዛ ላይ ቀዝቃዛ ነው ሲሚንቶ፣ በረዶ በሉት፣ በረዶ ላይ የወደቅኩ ነው የመሰለኝ። ራሴን ለማንሳት ተቸገርኩ ከድንጋጤው አንጻር። ጩኸቴን ሰምቶ እንኳን ሊረዳኝ የመጣ ሰው አልነበረም። እዛ storage ውስጥ ብቻዬን መሆኔን ያወቅኩት ያኔ ነበር። በቃ እንደምንም ካለሁበት ላይ እየተገላበጥኩኝ ማድረግ ያለብኝ ስልክ መደወል ብቻ ነው። ስልክ ለመደወል እንደምንም ካለሁበት ተነስቼ ኪሴን ስፈትሽ ሞባይሌ ኪሴ ውስጥ የለም። ዞር ዞር ብዬ ሳይ ሞባይሌ እዛ ማዶ ተፈናጥሮ ወድቋል።
በቃ ሰውነቴን እየጎተትኩ ተነስቼ ተንበረከኩና በዳዴ እንደ ሕፃን ልጅ ሄጄ ሞባይሌን አነሳው። ሞባይሌን አንስቼ ወዴት ይደወላል? 911 ደወልኩ። እነሱ ናቸው ቶሎ ሊደርሱልኝ የሚችሉት። ከዚህ በኋላ ነው እንግዲህ ችግሩ የሚብሰው። አርብ ዕለት ከጓደኞቼ ጋራ የባህላችንን ምግብ አምጥተን ምሳ የምንበላበት ቀን ነበር። ትላንትና ማለት ነው። ሁላችንም የተለያየን ዜጎች ነን። ከተለያየ ሀገር የመጣን በዛ company ውስጥ የምንሰራ ጓደኛሞች ምግባችንን አቅርበን በልተን ተሳስቀን ተጫውተን ተደስተን Happy Monday ተባብለን የተለያየ ነው። ነገር ግን እኔ ከአርብ ለሰኞ ምን እንደተፈጠረ የሚያውቅ የለም ከአንድ ፈጣሪ በስተቀር። እና ሰኞ ዕለት ከጓደኞቼ መሃል አንዷ የምቀርባት በጣም የምታስቀኝ ጓደኛ አለች። Happy Friday ስላት እንጂ Happy Monday ስላት አትወድም፣ ታኮርፋለች። ስታጣኝ ደወለች። ነገርኳት የነበረው ሁኔታ ሁሉ፣ አዘነች።
እኔ ቤት ዋልኩኝ። እቤት ስውል ደግሞ እንግዲህ አስቡት፣ ስራ የለም፣ ገንዘብ የለም፣ እንቅስቃሴ የለም። በአንድ እጅ ምንድን ነው የሚሰራው? ሽንኩርት ከትፎ እንኳን ምግብ ለመስራት ከባድ ነው። ሻወር ወስዶ ጀርባ ለመታጠብ ረዳት ያስፈልጋል።
ደበረኝ ብዬ እንኳን ከቤት ወጣ ብዬ ራቅ ብዬ እንዳልሄድ ወደ አንድ ቦታ ራሴን ነፃ ለማድረግ መኪና መንዳት አይቻልም። በአንድ እጅ መሪ ማዞር አይቻልም፣ ይከብዳል። እቤት ዋልኩላችሁ። እቤት ስውል ደግሞ ልጄ በጣም ይረዳኛል። ቶሎ ተጠግኜለት እንድነሳ የሚያገነፋው ገንፎ ልነግራችሁ አልችልም። እኔ እንኳን እንደሷ ገንፍቼ አልችልበትም። እና አሰራሩ ሁሉ ያስቀኛል፣ ህመሜን ደግሞ ያስረሳኛል።
የስራ ጓደኞቼን ናፈቅኳቸው። መስሪያ ቤቴ፣ የምነዳበት መንገድ በሙሉ በአይኔ ላይ ታየኝ። በቃ ጠዋት ስነሳ የሚታየኝ መንገዱና ስራው ጓደኞቼ ሆነ።
የምሰራውን ያህል እንኳን ደሞዝ የለኝም። የመጀመሪያው ችግር ቤት ክራይ ነው። ቤት ክራይ እንዴት ነው የሚከፈለው? እንደገና ደግሞ ምግብ አለ ተጨማሪ፣ ሌላም ሌላም ወጪዎች አሉ። እነዚህን ሁሉ እንዴት አድርጌ ነው የምሸፍናቸው? እዚህ ላይ ይጀምራል እንግዲህ የኔ ፈተና። ቁስሉ ሲጠግንልኝ ወይም አጥንቴ ሲጠግን ፊዚዮቴራፒ አለ። ምን ያህል ጊዜ ነው የሚወስደው? ምን ያህል ጊዜ ነው ቤት የምቀመጠው? እነዚህ ሁሉ ችግሮች አሉና በቃ እምባዬ መጣ። ደማስቆ ምርኮኛ ነኝ የተሸነፍኩ፣ ፍቅሩ ሰብሮ የጠገነኝ የተፈወስኩ፣ ማሳደጃ ደብዳቤን ከእጄ ጥሎ አከበረኝ ከልቤ ላይ ወንጌል ተክሎ። ይህንን የሚያበረታታ መዝሙር እየዘመርኩ አምላኬን አመሰግነዋለሁ። ኢዮብ አባታችን ያ ሁሉ ችግርና ፈተና ሲደርስበት እግዚአብሔር ሰጠ፣ እግዚአብሔር ነሳ ነበር ያለው። እኔ ደግሞ መልካሙን ሁሉ ሲሰጠኝ አመስግኜ እንደተቀበልኩት ተመስገን አምላኬ ከዚህ የባሰ እንኳን አልሆነ ብዬ ነው የተቀበልኩት። በፈተና ውስጥ እናልፋለንና በእኔ ሕይወት ላይ ያለፈውን ፈተና ደግሞ በሚቀጥለው ቪዲዮ ላይ ይዤላችሁ እቀርባለሁኝ። ዛሬ ያቀረብኩላችሁን ቪዲዮ እንዴት አያችሁት?
ነገር ግን እነዛ ፈተናዎች እንዴት አድርገን ተቋቁመን ማለፍ የምንችለው? እኔ በአሁኑ ሰዓት ከብዶኛል። እንደዚህ አልጠበቅኩም።
እስኪ እናንተም ገጠመኝ ካላችሁ ወይ እውነተኛ ታሪክ ካላችሁ አካፍሉኝ። ፈተና በሚያጋጥመን ሰዓት ጠንካራ ሆነን ማለፍ አለብን። በእናንተ በኩል ደግሞ ላቀርብላችሁ የምትፈልጉት እውነተኛ ታሪክ ወይንም ገጠመኞች ካላችሁ comment መስጫ ላይ ጻፉልኝ። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩኝ። ቻው።